ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታታዮች በሙሉ እንደምናችሁ፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮን like በማድረግ ጀምሩ ማለት ነው። ዛሬም በጽናት ክፍል 24 መጥቻለሁ። ጽናትን እንግዲህ ለማስታወስ ያክል በክፍል 23 የሶሲን የእርግዝና ወረቀት አይተን ነበር። እንዲሁም የጽናትን faint መስራት እንዲሁም ደግሞ የቤቲ መርዝ መጠጣት አይተን ነበረ። ዛሬስ ምን ተካሄደ የሚለውን አብረን የምናይ ይሆናል። እንግዲህ ዛሬ ጽናት በክፍል 24 ጽናት በጠዋት kitchen ላይ ቆማ እያንሰላሰለች ነበረ። ምክንያቱም የሶሲን እርግዝና አምና መቀበል ስላልቻለች ራሷ ጋር እያወራች ነበር። እንዴት አምኜ መቀበል ያቅተኛል እያለች ማለት ነው። እንዲሁም በፊት ጓደኛዋ ጋር ስልክ ስታወራ የነበረውን ሀሳቤን አሳክቻለሁ ህልሜንም እውን አድርጌያለሁ ስትል የነበረውን የሶሲን ንግግር እያስታወሰች በሀሳብ ጭልጥ ብላለች። በዚህ መሀል ሶሲ ትመጣና እንግዲህ ከህልሟ ትቀሰቅሳታለች። እንዴ አይሆንም፣ እውነት አይሆንም ትላለች ጽናትም። ከዛ በቃ ለየልሽ ማለት ነው ማለት ትላለች ጽናትም። አብድሽ እኮ በቃ ብቻሽን ማውራት ጀመርሽ። እኔ መጣሁ አሁን የትናንት ወረቀት ትቼ ነበር እሱን ልጠይቅሽ ነበረ ትላታለች። አዎ አግኝቻለሁ፣ እክላስሽ አኑሬልሻለሁ ትላታለች። ማለት አነበብሽው ትላታለች። ያው ስዕሉን አይተሽ ይሆናል እንጂ የሚገባሽ አልተማርሽም ትላታለች። ለማንበብ ያህል እንኳን ተምሬያለሁ እድሜ ለአባቴ ትላታለች። ከዛ በኋላ ደግሞ እኮ ስለ ወረቀቱ ለማወቅ የሐኪምነት እንጂ መማር አይጠይቅም ትላታለች ማለት ነው። ኦ ደግሞ ሐኪም ነኝ ልትይ ነው ትላለች። እና ለምን አንቺ ትምህርት ቤት አትገቢም ትላታለች ጽናት ማለት ነው። ለነገሩ ለትምህርት ቤት እንኳን እድሜሽ ሄዷል፣ ስለዚህ ህይወት የምታስተምርሽን ተማሪ ትላታለች። እንዲህ በቃ ጠግበሻን ትልና ቆይ አሳይሻለሁ ብላ ወጥታ ትሄዳለች። እንግዲህ ሳሎን እያጸዳሽ በነበረበት ሰዓት ጽናት ኪራ ይመጣል። ኪራ መጡ ተናዶ ቁጭ ይላል። ጽናትም እንዴት ዋላችሁ የለም ትለዋለች። እሱም ደህና ውሎ እንዳለው ሰው የሰውን ውሎ እንዴት ልጠይቅ ይላታል ማለት ነው። ከዛ በኋላ ጽናትም ለምን ነው ኪራ እንደዚህ የምትሆን እስኪ እናውራ ትለዋለች። ከዛ በኋላ ምንም የምናወራው ነገር አለ አንቺም ልትወቅሽኝ ይላታል ማለት ነው። አይ እኔ ልወቅስ አይደለም የአሁኑን ነገር ለማስተካከል እኮ ድሮ የምታረጋቸውን ነገር ማቆም ነበረብህ ትለዋለች። ከዛ በኋላም okay በፊት በተፈጠረ ነገር አንቺም ልትወቅሽኝ ነው የመጣሽ ይላታል ማለት ነው። አይ ስለ እኔ አይደለም፣ ስለ እኔ እያወራው አይደለም የምናወራው ስለ አንተ ነው ትለዋለች ማለት ነው። ከዛ በኋላ ስለ እኔ ምን ይላል። እሷም ስለ ሶሲ ልጁ ግን ያንተ አይመስለኝም ትለዋለች። ከዛ በኋላ ኦ ደግሞ አንቺና ቤቲ በአንድ አይነት ነገር በአንድ አይነት ቃል መናገር ጀመራችሁ። እሷም ልጁ ያንተ አይደለም ስትልህ ቆይታ አሁን ደግሞ አንቺም ትደግሚያለሽ ይላታል ማለት ነው። እስኪ አስበው እንዴት ነው ያንተ የሚሆን? በቃ ወታ የምታመሽ ከሌላ ሰው ጋር የምትተኛ አምሽታ የምትመጣ ምናምን ትለዋለች ማለት ነው። ጽናት ዝም በይ ይላታል ማለት ነው። ከዛ በኋላ እንግዲህ እሷም አልልም እስከ መቼ ነው ዝም የምል ጉዳትህ ይሰማኛል ትለዋለች ማለት ነው። ከዛ በኋላ ለእኔ ያስበሽ ነው ይላል። አይ ለእኛ ትላለች። ማለት እኔና አንቺ ምንድነን? አንቺ ቆይ ለእኔ ምን ነሽ? ሚስቴ፣ እህቴ፣ ፍቅረኛዬ ምን ነሽ? እኔና አንቺን የሚያስገናኘን እኮ የቤት አስቤዛ ብቻ ነው ይላታል ማለት ነው። ከዛ በኋላ ጽናትን በጣም ትናደዳለች። አንተ ምን ታውቃለህ ስለ ሶሲ? አንተ ከምታውቀው በላይ እኔ አውቃለሁ። አምሽታ ስትመጣ እኔ ነኝ በር መከፍት፣ ስለዚህ ልጁ ያንተ አይደለም ትለዋለች። ከዛ እሱም በጥፊ ይላትና ማለት ነው በቃ ታሳዝናችሁም እየከሳች ሄደች እኮ ምናምን ይላታል ማለት ነው። እሷም በጣም ተናደደችና እስከ መቼ ነው ከሌላ ሰው ላይ ስትናደድ እኔ ላይ ቁጫኝ ከነምትወጣብኝ ምሩ ትምጣና ታሰናብተኛለህ ብላ ወጣ ትሄዳለች። በዛ መሀል እንግዲህ ሶሲ ትመጣለች። ሶሲንም እንግዲህ ገፍትሯት ጥሏት ይሄዳል ማለት ነው። ከዛ በኋላ ሶሲ ውይ ላንተ ስል እኮ ነው ልጄ ይህን ሁሉ መስዋዕትነት ምከፍል ትለዋለች። በሌላ በኩል እንግዲህ ምሩና ናሆም walk እያደረጉ ነበረ። ምሩም በቃ በጣም በረጅሙ ተንፍሳ በቃ ንፋሱ ሲነፍስ እኮ ውስጥ ያለውን ችግር ሁሉ ይዞልኝ የወጣ ነው የሚመስለኝ ትለዋለች። ናሆምም እንዲህ ከሆነማ ሁሌ እንወጣለን ምናምን ይላታል ማለት ነው።
ከዛ በኋላ እስኪ ማለት ምን ያስደስትሻል ይላታል። እሷም የሰው ደስታ ያስደስተኛል፣ ሰው አድርጌለት ከተደሰተ እኔ ባረኩልን ነገር ደስተኛ ሆኖ ካየሁት እኔ ደስ ይለኛል ትለዋለች። ናሁምም ማለት አንቺ ያደረግሽለት ሁሉ መደሰት አለበት ይላታል። አዎ እኔ የእነሱ ደስታ ነው ደስታዬ ትለዋለች። አይህ ስህተትሽ እዚህ ጋ ነው፣ ለራስሽ አታስብ ይላታል። ቆይ ለወደፊት ምን አይነት እቅድ አለሽ ይላታል ማለት ነው። አንደኛ እናቴ ደህና ትሆንልኝ፣ ሁለተኛው ደግሞ ጤኔ ትለዋለች ማለት ነው። ከዛ በኋላ በቃ ሶስተኛ ነገር ጨምሪ ይላታል። አይ በቃ ትለዋለች ማለት ነው። ከዛ በኋላ በጣም ይናደዳል። እሺ ይላታል ማለት ነው። ወደ ቤት እንሂድ ይላታል። ከዛ በኋላ ምን ነው ልናመሽ ነበር አይደለ ትለዋለች። አይ ወደ ቤት እንሂድ፣ ለምን ነው ግን የተናደድክ ትለዋለች። እሱም እኔ የምታናድዱኝ ሴቶች የተናደድንበትን ምክንያት እያወቃችሁ የምትጠይቁኝ ነገር ነው፣ አሁን አልገባሽ ብሎ ነው ይላታል። ምሩም አይ አልገባኝም፣ ለምን ነው የተናደድክ ትለዋለች። እሱም እንግዲህ ለምን እኔ ከህይወትሽ ውስጥ የለውም ብዬ ነው የተናደድኩኝ ይላታል ማለት ነው። ምሩም እንግዲህ እንዲህ እኔ እኮ ሞትን የምጠባበቅ ነኝ፣ እኔ ሞቴን እየተጠባበቅኩ አብረኸኝ ሆነ ስትጎዳ ከማየት በቃ እንራራቅ፣ እኔ ሙሉ ሰው አይደለሁም ትለዋለች ማለት ነው። ከዛ በኋላ እሺ አላስገድድሽም፣ አንዴ ቀፊኝ፣ ከዚህ በኋላ አይኔን አታዩም ይላታል። እሷም እንግዲህ ለምን ትለዋለች። አይ ይሄ ነው የሚሻለው ይላትና ያቅፋታው ማለት ነው። እንግዲህ ኪራ ካፌ ቁጭ ብሎ በነበረበት ሶሲ ትመጣለች። ምን ፈለግሽ ይላታል። ከዛ በኋላ እንዲህ ቤቱ ሊበላይ ነዋ ብቻዬን እኮ ነኝ ትለዋለች። እንዲህ ጽናቴስ ይላል። ጽናቴ ትላለች። ነገር መሰንጠቁን ትተሽ ጽናትስ ይላታል። ከዛ በኋላ እሷም እንግዲህ እንዴ ጽናት ጋር እንዳወራ ነው የፈለግ ትለዋለች ማለት ነው። ከዛ በኋላ ቢገባሽ እሷ ጋር ብታወሪ ምክር ትለግስሽ ነበር፣ ምክንያቱም ከቤቱ ካለው ሰው ሁሉ ደህና ሰው እሷ ናት ይላታል ማለት ነው። ከዛ በኋላ እንደዛ ካላት በኋላ ቆይ እስከ መቼ ነው አንቺ ላጠፋሽውም ጽናት ላይ ቤቲ ላጠፋችውም ጽናት ላይ ንዴቴን የማበርደው እያለ ይጮህባታል። ከዛ በኋላ ሶሲም እየጮህብኝ እኮ ነው ትለዋለች። አይሽ አንቺ በጥፋትሽ ጮሄብሽ እንደዚህ ከተሰማሽ ያለ ጥፋቷ እሷ ላይ ስጮህባት ምን እንደሚሰማት አስቢ ይላትና ጥሏት ይሄዳል። ከዛ በኋላ እሷም እንዲህ ጥሎኝ ይሄዳል፣ እዚህ ሰው በተሰበሰበበት መሀል ጮሆብኝ ጥሎኝ ይሄዳል፣ እሰራለታለሁ ትላለች ማለት ነው። ምሩ ሳሎን ቁጭ ብላ ስቅስቅ ብላ እያለቀሰች ነው። ጽናትም ትመጣና ምሩ ምን ሆነሻል ብላ እቅፍ አድርጋ ምን ሆነሻን ትላታለች። ምሩም ናሁሜን አስቀየምኩት ትላለች። ማለት እንዴት ትላታለች። ከዛ በኋላም አብረው መቀጠል እንደሌለባቸውና ከእሷ እንዲርቅ እንደነገረችው ትነግራታለች። ጽናትም ለምን አብራችሁ ለምን አትጋፈጡትም ትላታለች። በራስ ወዳድነቴ ይሄንም አጣሁ፣ አሁንም ደግሞ ህመምተኛ ሁኜ ህመሜን እያወቅኩ እንዴት ብዬ ከኔ ጋር ሁን ልበለው ትላለች ማለት ነው። ጽናትም የልብ ታማሚ እንደሆን ሻጋን፣ ስለዚህ ለምን አብራችሁ ናችሁ አታዩትም ትላለች። ምሩም እንደማይሆን ትነግራታለች። ከዛ በኋላ እንግዲህ በሌላ መልኩ ቤቲ ደረጃ ላይ ቁጭ ብላ እንቅልፍ ወስዷታል። ጽናትም ትመጣና ከእንቅልፏ ትቀስቃታለች። ምን ሆነሻል? ወደ ውስጥ አትገቢም እንዴ ትላታለች። አይ ይሄን ቁልፍ ለንግስቲቱ ስጫት ለእኔ አይገባም ትላታለች። እንዴ ስለተገባሽ መስሎ ላንቺ ሰጠሽ ትላታለች ጽናትም። ከዛ በኋላ አሁን ግን የእሷ ነው ትላለች። ቤቲም ኪራስ ትላታለች። ጽናትም ወጧን ከአንቺ ጋር ተጣላ እንዴ ትላለች። አዎ ተጣላነ ትላታለች። ጽናትም እንዴ አንቺ እኮ ሰላሙ ነሽ ትላታለች። እንዴ ቤቲ አሁን የሰማሁት እውነት ነው ሰላም ሆነሽ አልሽኝ እኮ ትላለች። አዎ ሁሌ ሰላሙ እንደሆንሽ ነው የሚያወራ ትላታለች። ጽናትም ሰላሙ ስለሆንኩ ነዋ በማንም በተናደደ ቁጥር እየመጣ የሚደበድበኝ እኔ ላይ ቁጫኙን የሚያበርድ ትላታለች። ከዛ በኋላ ተነሽ ቤቲ ግቢ ምሳም ብይ ምናምን ብላ እንግዲህ ቤቲን አቃቅፋ ታስገባታለች ወደ ውስጥ ማለት ነው። ከዛ በኋላ ምግብ ታቀርብላታለች። ቤቲን መብላት አልቻለችም። እንዲህ ቤቲ በለው ልትይ ነው ወይስ ነካሁት ነው የምትይ ትላለች። ምንም ፍላጎት የለኝም ትላለች ቤቲም። ጽናትም እሱስ ልክ ነሽ ቤት ሰሞኑን እኔም አልበላይ ብሏል አለች። ቤቲም እንግዲህ ሰላም ሲኖር እኮ ነው ምግብ ራሱ የሚበላ እያሉ ሳለ እንግዲህ ምሩ ትመጣለች። ምን ሆነሻን ትላታለች። ቤቲም አልቅሰሽ ነበር እንዴ ትላታለች ምሩን። እንዴ በምን አወቅሽ ትላለች። አይ አልቅሻ አልነበረም ተኝቼ ስለነበር ፊት ያብጦ ነው ትላለች። ቤቲም ለቅሶ እኮ ከኔ ጋር የቆየ ነገር ነው፣ ደግሞ ፍቅር እኮ ያስለቅሳል ትላለች። እንዴ በፍቅር ማልቀሴን በምን አወቅሽ ትላለች ምሩ። ቤቲም እንግዲህ ከናሁም ጋር ተጣልተው እንደተለያዩ ትነግራታለች ማለት ነው። ከዛ በኋላ እንግዲህ ሁለታቸው ቁስላቸውን እያስታመሙ ወይ ፍቅር ትላለች ጽናት፣ እንደው እሳትና ጭድ ራሱ አንድ ላይ ያጣምራል ትላለች። ቤቲና እሷ እንግዲህ ምሩ እያወሩ ሳለ ትመጣለች ሶሲ። ምን ነው ቤቱን አዝረክርካችሁታል ትላለች። በዛ መሀል እንግዲህ ጽናት ትመጣና ሶፍት ታካብላቸዋለች። እኔ እኮ አልቀሳችሁ እንዲወጣላችሁ ብዬ ነው ትላለች። እሷም ሶሲ እንግዲህ አሁን ትልብልሽ አዚ ትላለች ማለት ነው። ውይ እንደምትጠይ ባቅማ ሶፍት በሶፍት አድርጌ መጠብቅሽን ቤቱን ትላለች ማለት ነው ጽናት። ቆይ ሰራልሻለሁ ብላ እንግዲህ ሶሲ ተነስታ ትሄዳለች። ቤቲም ጽናትን እኔ የሶፍቱን ዋጋ እችልሻለሁ ነገ ይደገም ትላታለች ማለት ነው። ሶሲ ክላሷ ቁጭ ብላ ስልክ እያየችበት በነበረ ሰዓት ጽናት ትመጣና ኪራ እኮ አመሸ ትላታለች። እና እኔ 911 ነኝ ትላለች ሶሲም። ጽናትም ማለት ትላለች እና ትልቅ ነው ይመለሳል ትላታለች። ከዛ በኋላ ጽናትም ማለት አታስቢለትም ማለት ነው ቢገባሽ እኮ በሆድሽ ያለው ልጅ አባቱ ነው ትላታለች። አያገባኝም አይመለከተኝም ውጭልኝ ትላታለች ማለት ነው። ከዛ በኋላ ጽናት ወጣ ትሄዳለች። ሶሲም እንዴ ልጅ በስሙ ይጠራ እንጂ ስለሱ ልጨነቅ እንዴ ትላለች ማለት ነው። ከዛ በኋላ እንግዲህ ጽናት ሳሎን ቁጭ ብላ እየተጨነቀች ነበረ። ስልክም ደጋግማ እየሞከረች ነበረ። ከዛ ጥንብዝ ብሎ ሰክሮ እንግዲህ ስልኩን ያነሰዋል። ከዛ በኋላ ኪራ የት ነህ ትለዋለች። ምን አደርጋለሁ አንቺም ጥለሽ ልትሄጂ ነው ወደ ቤት አትመጣም ትላለች። የትኛው ቤት? የትኛው ቤት? ጥለሽ የምትሄጂው ቤት ምን አደርጋለሁ ይላታል። ኪራ ናና እንነጋገር ትለዋለች። ከዛ በኋላም ይመጣል። ከዛም ጽናት ድግፍ አርጋ ታስቀምጠዋለች። ከዛም እያወሩ እንግዲህ ለምን ነው ራስ ላይ እንደዚህ የምታደርግ እያለችው ነበር። ጥለሽ ልትሄጂ ነው አይደለ ይላታል። እሷም ኪራ የምትወዳቸው ሰዎች የሚወዱ ሰዎች እየራቁህ ነው ትለዋለች። እንኳን ሌሎች አንቺ የምታስቢልኝስ ጥለሽ ለመሄድ ቤቱን አስበሽ አይደለ ይላታል። ጥለሽ እንደማትሄጂ ቃል ግቢልኝ ይላታል። እሷም ያው ሰክሮ አይደለ ብላ አዎ በቃ ጥዬሽ አልሄድም ትለዋለች። ማይልኝ ይላታል። እሷም እሺ ብላ ትምልለታለች። ከዛ በኋላ ልሂድ ልተኛ ይላታል ማለት ነው። እሷም የት ትለዋለች። ክላሴ ነዋ ይላታል። አይ እማሚ class ግባ ትላለች። አይ ክላሴ ነው የምሄድ ይላታል። እሷም አይሆንም ድጋሚ ለመሳሳት ነው ትለዋለች። እሱም እንግዲህ ምን ችግር አለው ብሳሳት፣ አንዴ ተሳስቼ አስረግዣት አይደል እና ችግር የለውም ህይወቴ እንደው አንዴ ተበላሽቷል ይላታል። ህይወትህ አንዴ ተበላሸና ድጋሚ መሳሳት አለብህ፣ በቃ አትሄድም ትለዋለች። እሺ እዚህ እንተኛ ይላታል። የት ትለዋለች። ሳሎን ስናወራ እንደር ይላታል። እሷም እንዲህ ነገ እኮ ስራ አለብኝ ትለዋለች። ስለ ነገው እግዚአብሔር ያውቃል ይላታል። እና ሌሊቱን እዚህ እናንገው ነው የምትል ትለዋለች። እንኳን ሌሊት ከአንቺ ጋር ሁኜ ዘመናት ቢያልፉስ ይለና እንግዲህ እዚሁ ሳሎን ላይ እንደተቀመጡ እንቅልፍ ይወስዳቸዋል። ሶሲ እንግዲህ በጧት ተነስታ ደንበር ደንበር እያለች ስትሄድ ሳሎን ላይ ተቃቅፎ የጽናትን ፎጣ ለብሰው ተኝተው ታገኛቸዋለች። እሷን በጩኸት ታቀልጠዋለች ማለት ነው። እዛ እነሱም ይነቃሉ። ምንድን ነው ይሏታል። እዚህ ተቃቅፋችሁ ተኝታችኋል? ምን አስበሽ ነው ይላታል ኪራ። አይ ምንም አላሰብኩም ትላለች። እንዲሁ ተቃቅፋችሁ ምን እንዳስብ ፈልጋችሁ ነበር? ኧረ ተረጋጊ ትላለች ሶሲ። ተረጋጊ ምን ይደረጋል ብለሽ ነው ያው ሰክሮ ስለነበር አልገባም ስላለ ነው እዚህ እንደተቀመጥን እንቅልፍ የወሰደን ትላታለች። ከዛ በኋላ እንግዲህ ኪራ ተነስቶ ይሄዳል። ሱሲም ተነዳ ወታ ትሄዳለች። እሷ በተቀመጠችበት እንግዲህ ምሩ ትመጣለች። ምንድን ነው? ምን ተፈጥሮ ነው ትላለች። ያው ሶሲ እኔና ኪራ እዚህ ተኝተን ባገኘችው ተናዳ ነው። ወይ ጉድ ጭራሽ ተኝታችሁ ተገኛችሁ ትላለች። ቤቲም እንደዚህ ያልጮኸች እሷ ምን ቤት ናት ትላለች ጽናትም ማለት ነው። ከዛ በኋላ አረበይ ለኪራ ወተት ላፍላለች ጨጓራውን ያማዋል ትላለች ጽናት። ምሩም እንዲህ አይቶ የተናደደም እኮ ወተት ያስፈልገዋል ትላታለች። ጽናትም እንግዲህ እሱስ ልክ ነሽ ብላ ተነስታ ትሄዳለች። ምሩም ይሄ ቤት ፍቅር ፍቅር እየሸተተ ነው ጭራሽ ሳሎን ላይ ተኝተው ሆ ናሆሜ ግን አይመጣም ብላ እንግዲህ በሀሳብ ጭልጥ እንዳለች እዚህ ላይ የዛሬው ክፍል ያልቃል። ቀጣይ ምን ይሆናል የሚለውን አብረን የምናይ ይሆናል። አመሰግናለሁ።